የሐዋሳ ከተማ ነዋሪዋ ወይዘሮ እንትሳር አህመድ የ7 ዓመት ዕድሜ ያለው ልጃቸው ኦቲስቲክ መሆኑን ይናገራሉ። ልጃቸውን በሐዋሳ ከተማ ለኦቲስቲክ ልጆች በተዘጋጀ ማዕከል ለአንድ ዓመት ተከታትለው በማስተማር ለውጥ በማምጣቱ በአሁኑ ወቅት ወደ መደበኛ ትምህርት ቤት መግባቱን ገልጸዋል። እንደ ወላጅ ልጄን በትኩረት በመከታተሌ ኦቲስቲክ መሆኑን ከመረዳት ባለፈ ፈጥኜ ወደ ኦቲዝም ማዕከል በማስገባቴ ለውጥ እንዲያመጣ ማድረግ ችያለሁ ብለዋል። ኦቲዝም የህጻናት ልዩ ሆኖ መፈጠር እንጂ በሽታ ወይም እርግማን አይደለም ያሉት ወይዘሮዋ ለልጃቸው የቅርብ ክትትልና እገዛ በመደረጉ በመደበኛ ትምህርቱ ውጤታማ መሆኑን ገልጸዋል።
መጀመሪያ ወላጅ ትኩረት ሰጥቶ ማየትን ይጠይቃል እና ያው እኔ እንግዲህ እግዚአብሔር ረድቶኝ ትኩረት ሰጥቼ በማየቴ ቶሎ ልረዳ ችያለሁኝ እና ያው እንደገባኝ ወዲያው መጀመሪያ ቀጥታ ወዲህ ባላመጣው አንድ አመት ያህል መደበኛ ትምህርት ቤት ከቆየ በኋላ እዛ ያው ከሌሎቹ እኩል መቀጠል ስላልቻለ ወደዚህ ያመጣ ነው። አንድ አመት ያህል እዚህ ብራይት ኦቲዝም ማዕከል ላይ ቆየ። በጣም አሪፍ ለውጥ፣ ደስ የሚል ለውጥ አመጣ። ቤት ውስጥም እኛ እየሰራን ትምህርት ቤት እነሱ እየሰሩ ተጋግዘን በመስራታችን ጥሩ ለውጥ አምጥቶ ወደ መደበኛ ገብቷል።
ወይዘሮ እንትሳር እንዳሉት የኦቲዝም ማዕከላትና ወላጆች በህጻናቱ ባህሪ፣ አመጋገብና ሌሎች ጉዳዮች ላይ ትኩረት ሰጥተው ከሰሩ በአጭር ጊዜ ውስጥ ለውጥ ማምጣት ይቻላል። የኦቲስቲክ ልጆችና የማዕከላት ቁጥር ስለማይመጣጠን መንግስትም ትኩረት ሰጥቶ ማዕከላትን ማቋቋም እንዳለበት ገልጸዋል።
ማዕከሉ መኖሩ እጅግ በጣም ትልቅ ጥቅም ነው ያለው ለብዙ ወላጅ። እውነት ነው ብልሽ ለብዙ ወላጅ የእረፍት ቦታ ነው የሆነው እና ልክ እንደ ግለሰቦች አሁን ለምሳሌ ይሄ ማዕከል በግለሰብ የተቋቋመ ነው። በአንዲት autistic ልጅ ባላት እናት የተቋቋመ ነው። ልክ እንደዚህ ሁሉ መንግስትም ትኩረት ሰጥቶ ስለ እነዚህ ልጆች ያገባኛል፣ ይመለከተኛል ብሎ ልክ መደበኛ ትምህርት ቤት እንደሚከፍተው ሁሉ autistic ማዕከላትን በየቦታው መክፈት የመንግስት ግዴታ ነው ብዬ አምናለሁ።
በሐዋሳ ከተማ በ2008 ዓ.ም የተቋቋመው የብራይት ኦቲዝም ማዕከል መስራችና ስራ አስኪያጅ ወይዘሮ ትዕግስት አበበ በበኩላቸው በኦቲስቲክ ልጃቸው ምክንያት ማዕከሉን እንዳቋቋሙ ገልጸዋል። ኦቲዝም አለመቻል ሳይሆን ልዩ ችሎታ ነው ያሉት ወይዘሮ ትዕግስት በማዕከሉ የህጻናቱን ባህሪና ልዩ ችሎታ ተረድቶ ድጋፍ በመደረጉ በርካቶች ለውጥ ማምጣታቸውንም ነው የተናገሩት።
እስካሁን ባለው ሁኔታ 8 የሚሆኑ ልጆችን ወደ መደበኛ ትምህርት ቤት ልከናል። እዚሁ እኛ ጋር ተምረው ከዛ መደበኛ ሄደው ክትትል እያረግን ነው። በጥሩ ሁኔታ ትምህርታቸውን እየተከታተሉ ነው። ይሄ ምን ያሳያል? ልጆቹ መማር እንደሚችሉ፣ መለወጥ እንደሚችሉ ነው የሚያሳየውና ተስፋ እንዳለው ነው።
ማዕከሉ ለ47 የኦቲስቲክ ህጻናት ድጋፍ እያደረገ መሆኑንና ተጨማሪ ህጻናትን ለመቀበል የቦታ ጥበት እንዳለበት ገልጸዋል። ለወላጆቻቸው በህጻናቱ አያያዝ ላይ ስልጠና በመስጠት በቤት ውስጥ ድጋፍና ክትትል እንዲያገኙ ቢደረግም ህጻናቱ የነገ ሀገር ተረካቢ እንዲሆኑ መንግስትና የሚመለከታቸው አካላት ለኦቲዝም ትኩረት እንዲሰጡ ጠይቀዋል።
ከ47 በላይ ልጅ አቅማችን አልፈቅዳለ፣ ከኛ አቅም በላይ ሆነ። ስለዚህ ምን ሆነ? ተጠባባቂ ደብተር ላይ እንመዘግባቸዋለን። ቤት ውስጥ እንዴት ልጆቹን እንደሚይዙ ለወላጅ ስልጠና እንሰጥና የ2 ሳምንት schedule ሰጥተናቸው ተመልሰው እንዲመጡ ነው የምናረገው። ቢያንስ ቤት ዝም ብለው ከሚቀመጡ ይሄ ግንዛቤ ኖሮ ልጆቹ በቤት እንኳን እንዲረዱ እናረጋለን። ይሄ ግን በቂ ነው ወይ? አይደለም፣ በቂ አይደለም። ስለዚህ ከኛ አቅም በላይ ሆኗል። እንግዲህ ግለሰቦች ናቸው እስካሁን ይህን ስራ በግለሰብ ደረጃ ነው እየተሰራ ያለው። ቁጥሩን ግን ስናይ የመንግስት ጣልቃ ገብነት፣ የሚመለከታቸው አካላት ድርሻ በጣም ከፍተኛ ነው። ስለዚህ በዚህ ጉዳይ ላይ ልዩ ትኩረት ያስፈልጋል።
ዓለም አቀፍ የኦቲዝም ቀን ስለ ኦቲዝም ግንዛቤ ለመፍጠር እንታገላለን በሚል መሪ ቃል ከመጋቢት 24 እስከ ሚያዝያ 24 ቀን 2016 ዓ.ም በተለያዩ የግንዛቤ ማስጨበጫ መድረኮች እየተከበረ ይገኛል።